ተናግሬ ነበር አስቀድሜ እኔማን፣ ድሉ የኔ ነው ስል ጠላት የማልሰማ። ሰላም ሰላም፣ የተወደዳችሁ የጌታ ቤተሰቦች ባላችሁበት ቦታ የጌታ ጸጋ ይብዛላችሁ። ዛሬ ደግሞ መንፈስ ቅዱስ ያዘጋጀልንን የቀኑን መናችንን በአንድነት ሆነን እንካፈላለን። ከዛ በመቀጠል ደግሞ እንዘምራለን። ከዛ የባርኮት ጸሎት እንጸልይና እንጨርሳለን። ይህንን አገልግሎት እየተካፈላችሁ እየተባረካችሁ ያላችሁ ጌታ ኢየሱስ ይባርካችሁ። የምትልኩልኝ መልእክት ይደርሰኛል። ደግሞ ለሌሎች share እያደረጋችሁ አብራችሁ እያገለገላችሁ ስለሆነ የጌታ ጸጋ ይብዛላችሁ። ከጌታ ቃል የማዕረግ መዝሙር ነው የሚለውና መዝሙረኛው ዳዊት ላይ ነው የምናገኘው። 124 በቅንፍ 125 ከቁጥር 1 ጀምሮ እንደዚህ ይላል። በእግዚአብሔር የታመኑ ይላል እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ እስከ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው። ጻድቃን እጃቸውን ወደ ክፋት እንዳይዘረጉ የኃጥአን በትር በጻድቃን ዕጣ ላይ አይኖርም። አቤቱ ለቸሮች ልባቸውም ለቀና መልካም አድርግ። ወደ ጠማማነት የሚመለሱትን ግን አመፅን ከሚሰሩት ጋር እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን ብሎ ይናገራል። እንግዲህ ስዕላዊ መግለጫ ባለው ወይ ደግሞ ተፈጥሯዊ የሆነ ተራራ ምሳሌ አድርጎ ከራሱ ማንነት ጋራ እንዴት አድርጎ እርሱን በሚወዱና እርሱን በሚታመኑ ዙሪያ እንደሚሆን በተምሳሌት የተናገረው ቃል ነውና እግዚአብሔርን የሚታመኑ እነርሱ ምን ማለት ነው? እግዚአብሔርን መታመን ማለት እርሱ የሚናገረውን ቃልና ድምፅ ማመን አንደኛው ጫፍ ነው። ሌላኛው ጫፍ ደግሞ የራስን ሐሳብ ትቶ እግዚአብሔር በሚለው ሙሉ ለሙሉ ልብን መጣል፣ ልብን መደገፍ ማለት ነው። ለዚህ ነው ኤርሚያስ ላይ ሲናገር ምን ይላል? ስጋ ለባሽን ክንዱ የሚያደርግ ደግሞ በስጋ ለባሽ የሚታመን እርሱ በምድረ በዳ እንዳለ ጨው ነው ይላል። ይሟሟል ደግሞ ይደርቃል ይላል። እግዚአብሔርን የሚታመን ደግሞ እግዚአብሔር እምነቱ የሆነለት ሰው እርሱ ብሩክ ነው፣ የተባረከ ነው። ሕይወቱ የሚጀምረው ወደፊት የሆነ ነገር ይሆንልኛል በሚል ሳይሆን እግዚአብሔርን ታምኗልና የተባረከ ሕይወት አለው ይልና ተፈጥሯዊ በሆነው ስዕላዊ መግለጫ ሲናገር ምን ይላል? በወንዝ ዳር እንደተተከለ ዛፍ ነው ይላል። በወንዝ ዳር በተተከለው ዛፍ ላይ በየትኛውም ዛፎች ላይ በሚመጣው ተፈጥሯዊ ለውጥ እሱም ላይ ይመጣል አለ። የድርቅ ዓመት ይመጣል፣ የለመለመ ዓመት ይመጣል አለ። እንደውም የድርቅ ዓመት በመጣ ጊዜ አይሰጋም ብሎ ይናገራል። አይፈራም፣ ፍሬው ደግሞ አይቋረጥም። ምክንያቱ ምንድን ነው ከተባለ የዘመኑ መለወጥ በእርሱ ላይ ምንም አይነት ተጽዕኖ እንዳይፈጥር ስሩን የዘረጋው በወንዙ ዳር ስለሆነ ነው ይላል። ክብር ሁሉ ለኢየሱስ ይሁን። አያችሁ፣ ሌሎች ወይ ደግሞ እዚህ ዓለም ላይ የምንሰማው ድምፅ ወደኛ ጆሮ አይመጣም ሳይሆን ወደኛ ጆሮ ቢመጣ መልሱን ልዩ የሚያደርገው ነገር ምንድን ነው ከተባለ እኛ ቤት ውስጥ ያለው የቆምንበት መሰረት እዚህ ዓለም ላይ ሰዎች ልክ እንደቆሙበት አይነት መሰረት አይደለም ነው። ኢየሱስ ጌታ ነው። ስለዚህ ለውጡ ምንድን ነው ከተባለ አሰማሙ ላይ አይደለም፣ የሰማነው ላይ እንዴት ነው መልስ የምንሰጠው ነው። ኢየሱስ ጌታ ነው። ስለዚህ በወቅት ለውጥ አማካኝነት ወቅቱማ ቆንጆ ይሄ ክረምት ሲሆን ዝናባማ ሲሆን ሙጃም ያፈራል። ነገር ግን ድርቅ ሲመጣ አያችሁ ወቅቱ ተጽዕኖ መፍጠር ስለሚችል ራሱን ችሎ ሙጃ የለ ምን የለ ፈራርሶ ቁጭ ይላል። ነገር ግን በእግዚአብሔር የታመነ እሱ በወንዝ ዳር ተተክሏልና የድርቅ ወራት ሲመጣ ልክ ከዚህ በፊት እንደነበሩት መልካም ወቅት ሲመጣ አብበው እንደነበረ የድርቅ ወራት ደግሞ ሲመጣ እንደሚደርቁት እንደሱ አይደለም። ለምን? መሰረቱ ከጊዜው ጋር በተገናኘ የቆመ ሳይሆን መሰረቱ በእግዚአብሔር ላይ በውሃው ላይ የተመሰረተ ስለሆነ ነውና ጌታ የተባረከውን። በዚህ ምድር ላይ የማይሰሙ ድምጾች የሉም። የሚያፈርሱ ናቸው፣ የሚጥሉ ናቸው፣ የሚንዱ ናቸው። ወደኛ ቤት ግን ሲመጣ የቆምንበት መሰረት ኢየሱስ ክርስቶስ ጌታ ነው። በቃሉ ላይ ስለሆነ ያልወደቅነው ለሱ ነው። ጌታ የተባረከው ድምፁን ስላልሰማ ነው አይደለም። ነገር ግን ድምፁን እንኳን ብንሰማ ሕይወታችን ከዚህ ዓለም ጋር ዥዋዥዌ የሚጫወት ሳይሆን የቆምንበት ሕያውና ጽኑ መሰረት ስለሆነ ማለት ነው። በእግዚአብሔር ላይ መታመን ማለት እንግዲህ አንደኛው ሂደት እግዚአብሔር በሚናገረው ቃል ላይ መቆምና ሌላኛው ሂደት ደግሞ በራስ ሐሳብ አለመደገፍ፣ በራስ ማስተዋል አለመደገፍ ነው። ስለዚህ በዚህ ቦታ ላይ የሚነግራቸው ምንድነው? በእግዚአብሔር የታመኑ እነርሱ እንደማይታወክ ይላል። ሃሌሉያ! ሁከት የሚባል ነገር በሕይወታቸው እንደማይመጣባቸው ለዘለዓለም እንደሚኖሩ እንደ ጽዮን ተራሮች ናቸው ብሎ ይናገራል። ኢየሱስ ጌታ ነው። የጽዮን ተራራ ግዙፍ ነው፣ ታላቅ ነው። ምንም አይነት ነገር ቢመጣበት አይታወክም፣ አይደነግጥም። የቆመበት መሰረት ጽኑ ስለሆነ ልክ በእግዚአብሔር የታመነም ሰው እንደዛ አይነት ባህሪ ያለው ይልና ከዛሬ ጀምሮ እስከ ለዘላለም ድረስ ይላል። ሃሌሉያ! አያችሁ፣ የኛ የህይወት ዋስትና መሰረት የሚያደርገው ጊዜያዊ አይደለም። 1 ዓመት፣ 2 ዓመት፣ 3 ዓመት አይደለም። ነገር ግን ኢየሱስ ወደ ህይወታችን ከገባበት፣ እኛም ኢየሱስን አምነን የእግዚአብሔር ልጆች ተብለን ከተጠራንበት ጊዜ ጀምሮ ለዘላለም የሚሆን የህይወት ዋስትና ተሰጥቶናልና ከዛ ወርዶ ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ እስከ ለዘላለም ድረስ እግዚአብሔር በሕዝቡ ዙሪያ ነው ብሎ ይናገራል። ኢየሱስ ጌታ ነው። አያችሁ እንግዲህ የህይወታችን ጽኑ የሆነው መሰረት ምንድን ነው ከተባለ በዙሪያችን ያለው የማይናወጠው የእግዚአብሔር ሕልውናና ማንነት ከጎናችን ስላለ እንደ ሌሎች የሚፈራ የሚደነግጥ የህይወት ማንነት የለንም ነው። ስለዚህ ዛሬ ምናልባት በብዙ ፍርሃት ውስጥ ያላችሁ ሰዎች፣ እየታወካችሁ ያላችሁ ሰዎች ዛሬ እንደማይታወከው እንደ ጽዮን ተራራ ነው ብሎ የተነገረለት በዙሪያችን ያለ የምንታመነው እግዚአብሔር ለዘላለም መታመኛችን ነው። በእርሱ እንታመን ነው። ሃሌሉያ! እስቲ አንድ ላይ እናመልካለን።
ተናግሬ ነበር አስቀድሜ እኔማን ድሉ የኔ ነው ስል ጠላት የማልሰማ እኔ አልመለስም ደጁ ጋር ደርሼ ድርሻዬን ወስዳለሁ ምድሪቷን ወርሼ ፋንታዬ ነው ከፍ ማለት ለኔ ለኔ አሃ ለኔ ፋንታዬ ነው ከፍ ማለት ለኔ ለኔ አሃ ለኔ ምነው ተከተለኝ ጠላቴ ከኋላ ጠላቴ ከኋላ ጠላቴ ከኋላ ተዋ ትከተለው አይ የሚለው ጠፋ አይ የሚለው ጠፋ አይ የሚለው ጠፋ ቃል ይዤ መውጣቴን ዘንግቶት ነበረ ዘንግቶት ነበረ ዘንግቶት ነበረ እኔ ተሻገርኩኝ እሱ ሰምቶ ቀረ እሱ ሰምቶ ቀረ እሱ ሰምቶ ቀረ ፋንታዬ ነው ከፍ ማለት ለኔ።
ክብር ሁሉ ለኢየሱስ ይሁን። በእናንተ ህይወት ላይ ያለው ዋነኛውና ትልቁ እድል ፈንታችሁ በእግዚአብሔር እጅ ላይ ስለሆነ ያለው ልትታመኑ የሚገባው ዙሪያችሁ በሰማችሁት ድምፅና አለ በምትሉት ነገር ሳይሆን ሁልጊዜ ጽኑ የሆነ ለዘላለም በዙሪያችን በሆነው በእግዚአብሔር መታመን ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ዛሬ እጸልያለሁኝ። እንደማይታወኩ እንደ ጽዮን ተራራ ናቸው እንደተባለ በተምሳሌት እንደተነገረ ልክ እግዚአብሔርን የሚታመኑ ተብሎ ተጽፏልና በጌታ በኢየሱስ ስም ልባችሁ ዛሬ ዙሪያችሁ ከሰማችሁት ከየትኛውም ድምፅ በላይ የእግዚአብሔር አብሮነት ከእናንተ ጋር እንዳለ በእርሱ በመታመን ያለ ፍርሃት የምትኖሩበት ዘመን እንዲሆንላችሁ በኢየሱስ ስም ባረኳችሁ። ከዛሬ ጀምሮ ይልና እስከ ለዘላለም ድረስ እግዚአብሔር በዙሪያቸው ይሆናል እንደሚል በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ sense የምታደርጉት የእግዚአብሔርን አብሮነት ብቻ እንዲሆን በኢየሱስ ክርስቶስ ስም ባረኳችሁ። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። ወንድማችሁ አውታሮ ነኝ። በሌላ ጊዜ እንገናኛለን። ሻሎም።